በ2012 ዓ.ም. መጋቢት ወር በኮሮና ቫይረስ ምክንያት ትምህርት ሲቋረጥ የ11ኛ ክፍል ተማሪ ነበረች። በመቀለ ከተማ ነዋሪ የሆነችው ሮዳስ ገብረ እግዚአብሔር ባለፈው ዓመት በትግራይ በተጀመረ ጦርነት ተከትሎም ትምህርት ባለመጀመሩ በሕይወቴ ሁለት የትምህርት ዓመታት እስካሁን ከስሬያለሁ ብላለች።
በጦርነቱና በኮሮና ምክንያት እስካሁን ሰላም የለምና እስካሁን 11ኛ class ነው ያለሁት። በጣም ሞራል ይሰብራል። ከኔ በታች የነበሩ ልጆች የማውቃቸው አዲስ አበባ ላይ የሚማሩት ማለት ነው። እኛ ግን እስካሁን 11ኛ class ነው ያለነው እና እሱን compare ስታደርገው በጣም ያሳዝናል።
በአሁኑ ጊዜ የዩኒቨርሲቲ አንደኛ ዓመት ተማሪ መሆን ሲገባኝ 11ኛ ክፍል መጨረስ አልቻልኩም ያለችው ሮዳስ ጦርነቱ ቆሞ ለሕፃናት የሚበጅ ነገር ቢሰራ በማለት ተናግራለች።
በጣም ነው የሚናፍቀው። Especially አሁን እቤት ሁሌ እቤት መሆን የለመድከውን ሲጠፋ ምናምን በጣም ያናድዳል። እና አሁን ትልቅ ሰው ሆነክ ከእንደገና high school ልትገባ እንጃ ሁሉም ሰው በጣም ነው ሞራሉን የሚነካው። የኢትዮጵያ መንግስት ይሄ ጦርነቱን ቢያቋርጠውና እኛን ሰላም ቢሰጠን እና ለትምህርት ቦታ ቢሰጠን ጥሩ ነበር እና መፍትሄ ቢያመጡ ጥሩ ይሆናል።
በመቀለ ከተማ ማይወይኒ በተባለ ሁለተኛ ደረጃ ትምህርት ቤት 10ኛ ክፍል እየተማረ የነበረ አማኑኤል መልካሙ የተባለ ተማሪ በበኩሉም
በቀድሞ 10ኛ ክፍል እማር ነበር ማይኒ የሚባል ትምህርት ቤት። አሁን 12ኛ ክፍል እማር ነበር። ያናድዳል። ትምህርት አሁን እየተማርን ነበር እንደ ሌሎች ክልሎች ቢሆን። በትግራይ ክልል ግን 2 ዓመት አድርጓል ትምህርት ከተቋረጠ። አው ጦርነት ቢባል ጦርነት ራሱ እንኳን ብዙ ነገር ጉዳት አለው። ለእኔም በትምህርቴ 2 ዓመት እንዲስተጓጎል አድርጎኛል። ለው ጺም አልነበረኝም። አሁን 2 ዓመት አድርገናል። ጺም አውጥቻለሁ። Physical አድጌያለሁ። ከመምህሮቹ ጋር በቃ እኩል ነው የምንመስለው። እንዴት አድርገህ ትማራለህ ምናምን።
በአፄ ዮሐንስ ሁለተኛ ደረጃና መሰናዶ ትምህርት ቤት ምክትል ርዕሰ መምህር የሆኑት መምህር ሰለሞን ብርሃንም በትምህርት ቤቱ የነበሩ ተማሪዎች አሁን የት እንዳሉ አናውቅም ብለዋል።
በትምህርት ላይ ያለን በኮሮና በመግባቱ ምክንያት ትምህርት ተቋርጧል። በዛን ሰዓት ወደ 2180 አካባቢ ተማሪዎች ነበሩን። በመምህራን ደረጃ ወደ 107 መምህራን ነበሩን እዚህ ትምህርት ቤት። አሁን ተማሪዎቻችን የት እንዳሉ even አናውቅም። አሁን በምን ደረጃ እንዳሉ even የምናውቀው ነገር የለም። እድሜያቸው በአግባቡ መጠቀም ነበረባቸው፣ ግን በነሱ ፍላጎት ሳይሆን በሌላ በውጭ ተጽዕኖ ተማሪዎቻችን እድሜያቸው መጠቀም አልቻሉም። ይሄ በጣም ያሳዝናል።
በትምህርት ቤቱ የሚያስተምሩ መምህራን በቅጥር ግቢው አብረው ሲያወሩና ሲጫወቱ ነው ያገኘኋቸው። ለምን ትምህርት ሳይጀመር ትምህርት ቤት ትመጣላችሁ የሚል ጥያቄ ለምክትል ርዕሰ መምህሩ ጠይቄያቸው
አንደኛ የምንውልበት ሌላ ቦታ የለንም። ሁለተኛ ደረጃ ደግሞ ተማሪዎቻችን ስለሚናፍቁን ነው። ተማሪዎቻችን አሁን ትምህርት ቤቱ እንዳየኸው ከ2000 በላይ ተማሪዎች ይይዛል እና ልክ ትምህርት እያስተማርን በነበርንበት ሰዓት ተማሪዎቻችን 2000 ተማሪ እዚህ ግቢ ውስጥ ስታየው የሆነ ነገር ደስ የሚል ድባብ ነበር። አሁን ግን ይህን ያክል ትምህርት ቤት አንድም ተማሪ የለም እና ዝም ብለን psychologically መምህራን እዚህ ከ20 እስከ 30 ጠዋት በእያንዳንዱ ቀን ጠዋት ከ20 እስከ 30 አስተማሪ እዚህ ትምህርት ቤት ይገኛል። አንደኛው በቃ ለራሳችን satisfaction ም ዝም ብለን መጥተን ልክ ተማሪዎቻችን እንዳገኘን ነው የሚሰማን። እዚህ ውለን ነው የምንሄደው ብዙ ጊዜ።
ቀጣይ የተማሪዎቹ ተስፋ እንዲለመልም ጦርነቱ ቆሞ ትምህርትና ሁሉም አገልግሎቶች ቢጀመሩ ይላሉ መምህር ሰለሞን።
መንግስት ራሱ የኢትዮጵያ መንግስት አሁን በትግራይ ውስጥ እያካሄደው ያለው ችግር፣ እያስከተለው ያለው ችግር ይህን ተገንዝቦ አስቸኳይ መፍትሄ መውሰድ አለበት። ምክንያቱም ተማሪዎቻችን እለታዊ ምግብ ማግኘት አልቻሉም፣ ሕክምና ማግኘት አልቻሉም፣ ትምህርት መማር አልቻሉም፣ አስተማሪዎቻችን ደሞዝ ማግኘት አልቻሉም፣ ሰላምም ማግኘት አልቻሉም። Even ትምህርት ጀምር እንኳን ብንል በየዕለቱ ድሮን ይመጣል። በየዕለቱ የተኩስ ድምጽ ነው የምሰማው። ስለ ጦርነት ነው ወሬው ሁሉ። ስለዚህ ይሄ በጣም ችግር ነው ያለው።
መምህር ተስፋ ኪሮስ ከበደ የተባሉ በበኩላቸው
ለ2 ዓመት ያክል ተማሪዎች ከትምህርት ቤት በመራቃቸው ያው የስነ ልቦና ችግር ነው የደረሰብን። ምክንያቱም መምህር ዋና ዓላማውና ስራው ተማሪዎችን አስተምሮ ተመራማሪዎችን ሆኖ የእነሱን ውጤት ማየት ነው። ልክ እንደ ገበሬ አርሶ አጭዶ እህል እንደሚያስገባ የኛ ደግሞ ተማሪዎቻችን cultivate አድርገን የእነሱ ውጤት ነበር የምንጠብቀው። ይህ ሳይሆን ቀርቶ ግን አሁን የጦርነት አውድማ በመሆኑ ትግራይ ተማሪዎቻችን የት እንዳሉም አናውቃቸውም። ስለዚህ የተማሪዎች ውጤታችን አለማየታችን በጣም በስነ ልቦና ተጎድተናል።
በአፄ ዮሐንስ ትምህርት ቤት የሚሰሩ አስተማሪዎች ላለፉት 9 ወራት ደሞዝ ስላልተከፈላቸው መምህራን አሉ ብለዋል።
ያው ለ9 ወር አካባቢ ያው አስተማሪው ደሞዝ አልተቀበለም። በጣም ከባድ ነው። ትግል ይጠይቃል፣ ወኔ ይጠይቃል። ስለዚህ በጣም አስቸጋሪ። አሁን አስተማሪዎቻችን በጣም የተቸገሩ በልመናም የተሰማሩ የተወሰኑም ሊኖሩ ይችላሉ። ትግራይ ህዝብ ይሄ experience ወይም ተሞክሮ ከድሮም የነበር ነው። በደርግም በዚህ በራብ በዚህ በጥይትና ቦምብ እየፈነዳ በዋሻና በተለያዩ ጫካዎችን ከአንድ ቦታ ወደ አንድ ቦታ በመንቀሳቀስ ትምህርት ይቀጥል ነበር። አሁንም የፈለገው የድሮን ሁኔታም ቢፈጠር የራብ ችግርም ቢፈጠር እጃችንና እግራችን ሳናጣምር እየተራብንም ሆነ በስነ ልቦናም እየተጎዳን ተማሪዎቻችን ግን መጎዳት ስለሌለባቸው ተማሪዎቻችን እንዲማሩ ትምህርታቸውም እንዲቀጥሉ ተማሪዎቻችን እናስተምራለን። እየተራብን እየተጠማን ማለት ነው።
የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ሽሻይ አማረ በበኩላቸው በክልሉ ከ2 ዓመት በፊት ትምህርት ሲቋረጥ 1.4 ሚሊዮን ተማሪዎች በትምህርት ገበታ እንደነበሩ ገልጸዋል። አዲስ የሚገቡና መመረቅ የሚገባቸው ጨምሮ በዚህ 2 ዓመት ከ2 ሚሊዮን በላይ ተማሪዎች ከትምህርት ተስተጓጉሏል በማለት ነው የገለጹት።
ሕዚ ልዕሊ 2 ዓመት ትምህርቲ ጠጠው ኢሉ ኣሎ ማለት እዩ።
አሁን ከ2 ዓመት በላይ ትምህርት ቆሟል ማለት ነው። ይህ ማለት በየዓመቱ ዕድሜያቸው ደርሶ ትምህርት መግባት የሚገባቸው አዳዲስ ተማሪዎችና ትምህርት ጀምረው የነበሩም በቤት እየዋሉ ነው። አንዳንዶቹ ደግሞ በቤት የመዋል እድል ያላገኙ አሉ። ወደ ስደት የሄዱ፣ አንዳንዶቹም ሕይወታቸው ያለፈ፣ ሌሎችም ምግብ ፍለጋ እየተንከራተቱ ያሉ አሉ ነው ያሉት። በዚህ ዓመት እስከ ስድስተኛ ክፍል ተማሪዎች ትምህርት ለመጀመር እንቅስቃሴ ቢደረግም በረሃብ ምክንያት እየተደናቀፈ ነው ብለዋል ዶክተር ሽሻይ።
መምሃራን ብጥሜት ኣብ ቅድሚ ተምሃሮኦም ኣንጨራሪዎም እናወደቑ ምርኣይ ተጀሚሩ።
አስተማሪዎች በተማሪዎቻቸው ፊት አዙሯቸው እየወደቁ ናቸው። ተማሪዎች ባዶ ሆዳቸው ወደ ትምህርት ቤት መምጣት ጀምረዋል። የውሃ አገልግሎት የለም፣ ነዳጅ የለም፣ የጤና አገልግሎትም የለም፣ ብዙ ነገር የለም። በድፍረት ነው ትምህርት የተጀመረው። ይህ ተከትሎ የተከሰቱ በሽታዎች በረሃብ ምክንያት እከክ ጨምሮ በሕፃናትና በአስተማሪዎች እየታየ ነው። በዚህም ምክንያት ያሰብነው እየተሳካ አይደለም። ተማሪዎች ከትምህርት እየቀሩ ናቸው። ትምህርት ቤቶችም እየቆሙ ናቸው ነው ያሉት። በትግራይ ክልል ትምህርት መቋረጡ ተከትሎ ለአሁን ጊዜ ብቻ ሳይሆን በቀጣይ ትውልድ ላይ ነው ችግር የሚያስከትለው በማለት ዶክተር ሽሻይ ተናግረዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።